አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንደምናችሁ ሁሉ ሰላም ነው? ጤና፣ አፍያ፣ ስራ እኔ ጋር ሁሉ ሰላም ነው። ሰኒ ቤተሰብ ያልሆናችሁ ቤተሰብ በማድረግ subscribe አድርጉ። ኢንሻአላህ ሁሉ ሰላም ነው፣ ሁሉ አማን ነው። እኔ በጣም ደህና ነኝ። ኢንሻአላህ መልእክቴን share like አድርጉልኝ፣ አስተላልፉልኝ ለወንድማችን የደረሰው። ወንድማችን ይህን መልእክት የምትሰማ ከሆነ የምትሰራው ስራ ዘረኛ አይደለህም፣ ስለ ሃይማኖት አታወራም። ብዙ ጊዜ ነው ማውቅ በፌስቡክ page ማለት ነው። እና ይሄን ከመግቢያ ላይ የለጠፍኩት ወንድማችን እንግዲህ ስለ ሳውዲ አረቢያ ብዙ ጊዜ የሚ post ኣቸው ነገሮች እኔ በኩል አልተመቹኝም። ሳውዲ አረቢያ ስላችሁ ፖሊሱን በተመለከተ ማለት ነው። ይኸውላችሁ በመጀመሪያ ደረጃ እኔ ለምን እንደዚህ ሆንኩኝ ብዬ መከራከር አልችልም ማለት ነው። አሁን ላይ አንተ ማለት ነው ወደ ሀገርህ ልውሰድህ፣ ወደ ሀገርህ ፖሊስ ማለት አልፈረደብህም። የሳውዲ ፖሊስ እንደዚህ ያደረጋቸው ብትል ለምን መሰለክ? አንደኛ የኢትዮጵያ ፖሊሶች ለሴት ልጅ ክብር የላቸውም። አብረው በልተው አብረው ጠጥተው ለሚያዩ ሰው ነው የሚገሉት። በምናላሽበኝነት ስንቱ ወጣት እየገደሉ ሬሳ የሚያሳቅፉት የኢትዮጵያ ፖሊሶች ማለት ነው። ስለዚህ እኛ ደግሞ ያንን ተኸይሎ ወይም ደግሞ ያንን ነገር ይዘን የሌላውን ሀገር ፖሊስ በተለይም የሳውዲ አረቢያ ፖሊስን መናገር አንችልም። የሳውዲ አረቢያ ፖሊስ በእውነት ነው የምላችሁ፣ እኔ ለምን እንደምጠሉት ባላቅም አብዛኛው ክርስቲያኖች ሳውዲ አረቢያን አትፈልጉትም። አትፈልጉት ደግሞ ትክክለኛው ምንም ምክንያት የላችሁም፣ ሙስሊም ሀገር ስለሆነ ብቻ ነው። ይሁንና ለእናንተ ብለው ሳይሆን የሳውዲ አረቢያ ፖሊሶች ሴትን ማይነኩት፣ እኔ እንደዚህ በድፍረቶች የምከራከርላቸው የሳውዲ አረቢያ ሴቶች ሕጋቸው ያከብራሉ። ሴትን ምቱ የሚል ነገር አይደለም። አዎ ያስራሉ። አዎ ቤት ሰብረው ይወስዳሉ። አዎ ወንጀል ስትሰራ ዝም ብሎ አይክም እንደ ማንኛውም ፖሊስ ማለት ነው። ስለዚህ እናንተ ደግሞ ይሄ ነገር ለምን ተፈጠረ ብላችሁ ልትጮሁ አይገባም። ግን ይሄ ቪዲዮ ላይ እንደምታየው እያለቀሰች ፖሊስ ገብቶ ነው የመታት፣ የሳውዲ አረቢያ ሴቶችን የሳውዲ አረቢያ ፖሊስ ሴቶቻችን እህቶቻችንን መታ ብለህ ቪዲዮ የምትሰራው ነገር አንተ ፈጣሪህን ልትፈራ ይገባል። በፍጹም አያደርጉትም። እኛ እዚህ ጋር ማየት ያለብህ አንተ እነዛ እህቶች እርስ በራሳቸው ተጣልተው ይሁን የምታውቀው ታሪክ የለም። እርስ በርሳቸው ተጎታተው ነው ወይም ተጣልተው ነው፣ በግል ጥቅም ሊሆን ይችላል፣ አይታወቅም። እና ያንን አንተ ይሄን እንኳን ሳታገናዝብ ዝም ብለህ ቪዲዮ ስላየህ ብቻ ሰዎችን መወንጀል አትችልም ማለት ነው። መወንጀልም የለብህም። የሳውዲ አረቢያ ፖሊስ በፍጹም ለሴት ልጅ እንደዚህ ደም አያደርግም። ያ ህጉ ነው። ያ ሸሪአን አክባሪ ነው። ገብቶሃል? እና አንተ የእኛ ሀገር ፖሊስ መስሎ ከእነሱ ላይ እንደዚህ ብሎ መናገር ጥሩ አይደለም። አሁንም ደግሞ ለነሱም ማለት ነው ሌላ እንዲያደርጉት መግፋፋት ነው። ገብቶሃል? አንተ በሰራኸው ቪዲዮ ቁጥር ዛሬ ላይ ብዙ አስተርጓሚ አፕሊኬሽኖች አሉ። ገብቶሃል አይደል? እና አንተ ሳውዲ ሳውዲ እንኳን ስትል ሳውዲ አረቢያ ማለቱ ምን ማለቱ ነው ብለው በአስተርጓሚ ሁኔታ እንኳን የሚተላለፍበት ዘመን ላይ ነው ያለነው ማለት ነው። እና ሌላ መዘዝ ውስጥ አታስገባን፣ ወይም ደግሞ እህቶችን አታስገባቸው። አንተ እዛ ኤሮፓ ሀገር ኑረክ ዝም ብለህ መጣጣቱ ትርጉም የለውም። በሀቅ የምትቆም ከሆነ፣ ለሀቅ እውነት እህቶች አሳዝነው ከሆነ እኮ አንተ ዛሬ እስኪ $1 ላክላቸው ለእነዚህ እህቶች። ሴቶች ናቸው ሞዴሳቸውን ይግዙበት፣ ሴቶች ናቸው ውሃ ገዝተው የጠጡበት፣ እስር ቤት ነው ያሉት፣ በሽታ ነው አይደል እንዴ? እውነቱን እናውራ ከተባለ እና ዝም ብለክ ደማየው ብለክ ወይ እርስ በርስ ተጣልተው ነው የተፈጠረባቸው ነገር ምንም ሳታውቅ የሳውዲ አረቢያ ፖሊስ እንደዚህ ያደረገ እንደዚህ ያደረገ ብለህ ቪዲዮ መስራትና ብዙ እይታ ለማግኘት ውሸትን መቀባጠር ተገቢ አይደለም። ለአትጠቅመንም። እኛ ሳውዲ አረቢያ ለምንኖር ሰዎች ምንም አትጠቅመንም። ዝም ብለህ አትንጣጣ ማለት ነው። አንተ እውነት እነዛ እህቶች የሴት ልጅ አባት ነክ፣ እነዛ አሳዝነው ከሆነ እርዳቸው በምትችለው መልኩ ማለት ነው። እነዛ እህቶች ደግሞ በምን መልኩ ነው ብለህ አጣራ። ገብቶሃል አይደለም? እነዛ እስር ቤት ጅዳም ሆኑ ሪያድም ታሰሩ የትም ምን ኢትዮጵያ ደግሞ ያልታሰረ እስር ቤት አለ እንዴ? ሁሉም እስር ቤት አለ። እኔ እስር ቤት የለም ወይም ደግሞ እስር ቤት ተቸግሮ አልተቸገሩም እየተሰቃዩ አይደለም እያልኩኝ አይደለም። አዎ ብዙዎቹ እየተሰቃዩ ነው። ኤጀንሲ ምንድነው ኤምባሲ ምንም ዞር ብሎ አያያቸውም ወይም ደግሞ አያየንም። ብዙዎቹ ተደፍረው ደሞዛቸው ተከልክለው እየተሰቃዩ የሚገኙት ኢትዮጵያን ብቻ ናቸው። በማንኛውም ሀገር አረብ ሀገራት ማለት ነው።
ስለዚህ ለዛ አንተ እስኪ ኤምባሲዎች ደውለህ ለምን አታነጋግራቸውም? ይሄ እኮ ስራቸው ነው። ሂደው ለምን አያዩም? ሂደው ለምን አይከራከሩም? አንተ ዛሬ ሳውዲ አረቢያ እንደዚህ ሆነ ብለህ ብቻ ቪዲዮ ከምትሰራ ማለት ነው። እዛ ቁጭ ብለው ደሞዛቸው የሚበሉት ምንድን ነው? ሁለተኛ ነገር ደግሞ ተከፍቷል። አሁን ስለተከፈተ ሁሉ ነገር ተስተካክሏል። ሂደው አሁን ኤጀንሲ ኤምባሲ ማለት ነው ፌስቡክ ላቸው ላይ የፓስፖርት እድሳት ምናምን ነገር የጥቅም ጊዜ አንደኛ ይፖስታሉ። ግን ስለነዛ እህቶች አንድ ነገር የጻፉት ነገር አለ? የለም። ለምንድን ነው የማይጽፉት? ለምንድን ነው እናንተ ሄዳችሁ ማትከራከሩት? ደውለህ ለምን አትጠይቃቸውም? ዛሬ አንተ የሳውዲ ፖሊስ እንደዚህ ያደረገ ብለህ ከምትናገር፣ ምክንያቱም አላየህም፣ አልሰማህም። እነዛ እህቶች በምን ተጣሉ፣ ማን መታቸው፣ የምታውቀው ነገር የለም። ሳውዲ አረቢያ ስለሚኖሩ ብቻ እነሱ መታቸው መሆን የለበትም። ምናልባት እንኳን እነዛ እህቶች ሀይለው ከፖሊስ እንኳን ቢጣሉ እመነኝ ፖሊስ እንደዚህ አድርጎ አይመታም። እንግዲህ ልጅቷ በጣም ደም እየፈሳት ነው፣ አይኗ አብጧል። በጣም ከባድ ሁኔታ ነው። ያለምን ሆነ ከባድ ነው። ባለፈው ጂዛን ላይ እንደዚህ ተፈጠረ ተባለው ወንዶች ናቸው እነሱ ሊመቷቸው ይችላሉ ፖሊሶች፣ ምክንያቱም ሊሀይሏቸው ይችላሉ። የእኛ ሰው ኃይለኛ ነው፣ ይሄ ግልጽ ነው። እንዴ እና አንዳንዴ ለህሊናችን መፍረድ አለብን። እስኪ በአጭሩ ሌላ ቦታ ሳንሄድ በባህር የሚመጡት በየመን አቋርጠው የሚመጡት እኮ ድንበር ላይ ሳኡዲ አረቢያ ሳይገቡ እኮ ድንበር እዛ ጂዛን ሳይደርሱ ድንበር ላይ እኮ ነው። እነሱ እኮ በዛ መመለስ ይችሉ ነበር። እየተሰቃዩ ምን እያሉ ወደ ሀገራቸው መመለስ ይችሉ ነበር። እነዛ እህቶች ግን ወደ ሀገራቸው ነው የሚያመጣቸው። ወደ ሀገራቸው አምጥቶ እስር ቤት አቆይቶ የሚያደርገውን አድርጎ ወደ ሀገራቸው በሰላም ያሳፍራቸዋል። የራሱ ወጪ ሸፍኖ ማለት ነው። የትኛው መንግስት ነው እንደዚህ የሚያደርገው? የሳውዲ አረቢያ መንግስት ብቻ። ስለዚህ እኛ ዛሬ ተመቸን ብለን እንደፈለግን ልናወራ ወይም ደግሞ ሳውዲ አረቢያን ስለምጠሉ ብቻ እንደፈለጋችሁ ልታወሩ በጣም ይከብዳል። ያ ከባድ ነው። እኔ ያንተ ጥላቻ የለኝም። እኔ አንተን አከብርሃለሁ። ኢትዮጵያ ነህ፣ ኢትዮጵያዊ ነህ። የምትሰራው ስራም ዘረኝነት አይደለም። ይሄ ሰዎችን የምታገናኝበት ነገር ደስ ይለኛል። ግን አንተ እንደዚህ መሆን ይደብራል፣ ደስ አይልም፣ አያምርብህም። አንተ ሴት ልጅ አባት ነክ። ምክንያቱም ምንም ያየኸው የሰማኸው ነገር የለም። ተግባባን እና አንተ ዛሬ ሳኡዲ አረቢያ የሳኡዲ አረቢያ እንደዚህ ናት፣ እንደዚህ የሳኡዲ አረቢያ ፖሊሶች እንደዚህ ያደረጉ ብለህ ለምትንጣጣው አንተ ምንም አትጠቅምም። ከቻልክ አንተ እውነት አዝነህ ከሆነ ኤምባሲ ደውለክ እናንተ እንዲህ እንዲህ ነው ብለክ የፌስቡክ ላይ የለቀከው ቪዲዮክን share አድርግላቸው። እነሱም እኮ ያዩ ነው። ዛሬ ዛሬ ስለ ፓስፖርት እድሳት እያወሩ ነበር፣ እነዛ እህቶች የደረሱ ሳይሉ ማለት ነው። طيب እና ታዲያ እነዛ እኮ ስራቸው የፖሊስ ወይም ደግሞ የሀገሩ መንግስት አይደለም። እነዛ የታሰሩት በተለያየ ምክንያትም ሆነ እንግዲህ አገራቸው አልገቡም። ለምን ታሰሩ፣ ምን ተባሉ ተብሎ ማየት ያለበት እኮ እዚህ ሳውዲ አረቢያ የሚገኝ የኢትዮጵያ ምንድነው ኤምባሲ ነው ማለት ነው። ኤምባሲ ግን ምንም እያደረገ አይደለም፣ ደሞዙ እየበላ እንጂ። አሁን ላይ ደግሞ ያው በበሽታ ምክንያት ለ3 ወራት ገደማ ሁሉ ነገር ተዘግቶ ነበር። አሁን ተከፍቷል። ምንም ምክንያት የለም። ስለዚህ በስርዓቱ ሂደው ይዩዋቸው። አንተ ግን ቁጭ ብለህ ከሳውዲ አረቢያ እንደዚህ ናት፣ ሳውዲ አረቢያ እንደዚህ ናት፣ የሳውዲ አረቢያ ፖሊሶች እንደዚህ ናቸው ብለህ በምታወራ ቁጥር ሌላ ጥላቻ እየፈጠርክ ነው ማለት ነው። ሌላው ዛሬ ፌስቡክ በ post ኩት ደግሞ ነይሙ ነይሙ የሚል ምናልባት ያያችሁት ካላችሁ post ያለው ስለ አንተ ማለት ነው። የ post ኩትም ነገር አለ ደርሶህም ሊሆን ይችላል። እኔ ነኝ ይኸው አሁን ደግሞ ቪዲዮ ሰራሁኝ ማለት ነው። እና ለሱ የምትጣጡት ይሄ የራሳችሁን ማንነት የምትገልጹበት comment አይቻለሁ። ከሳውዲ አረቢያ ነው ያገባሽው፣ ሳውዲ አረቢያ ስላገባሽ ነው፣ ከፖሊሶች ጋር ግንኙነት ስላለሽ ነው እንደዚህ። ይሄ የእናንተ ስራ ነው ማለት ነው። የእናንተ ማንነት ነው comment ላይ የምትጽፉት እናንተ የምታስቡት ነገር ነው፣ ግን አይሳካላችሁም ማለት ነው። በመሰረቱ እኔ ሳውዲ አረቢያ ዜጋ ማገባውም ሰው አይደለሁም፣ ደግሞ አላገባም። ነገር ግን ለሀቅ ምቆም ሰው ነኝ ማለት ነው። አንድ ነገር በተባለ ቁጥር ያ ሰው ስላገባህ ወይም ደግሞ ስለወለድክበት ነው እንዴ? እኛ ሳውዲ አረቢያን በተለይ የኛ የኢትዮጵያ ሙስሊሞች ሳውዲ አረቢያን በጣም እንደምንወዳት በአጋጣሚ መናገር እፈልጋለሁ ማለት ነው። ከምንም በላይ ከሀገራችን ቀጥሎ በጣም የምንወዳት የምናከብራት ሀገር ሳውዲ አረቢያ ናት፣ እወቁ ማለት ነው። አሁንም እደግመዋለሁ፣ ምክንያቱም ቅድም በጽሁፍ ስለለጠፍኩት ፌስቡክ ላይ ማለት ነው። እና እናንተ ዝም ብላችሁ እንደመጣላችሁ comment ለምትጽፉ እኔ መስሚያ ጥጥ ነው። ነገም ከነገ ወዲያም ለሳውዲ አረቢያ ፖሊሶች እቆማለሁ ማለት ነው። ለምን እነሱ ስለማያደርጉ ያለ ስራቸው ለምን ትወነጅላችኋላችሁ? የእናንተ ሀገር የአንቺ ሀገር እንዳይመስልሽ ማለት ነው።
ስንት አመት የኖርሽበት የኖርከበት ማንነትህን አጥተህ ዛሬ ከሰው እኩል የሆንክበት ሀገር ነው ሳውዲ አረቢያ። ወልደህ የከበርክበት ሀገር ነው ሳውዲ አረቢያ። ስለዚህ ጥላቻ ሁሌ ማሳየት ለዚህ ሀገር ምንም የሚቀንስ ነገር የለም፣ ግን ለእናንተ ይቀንስባችኋል ነው የምለው። እና እባካችሁ ለሀቅ እንቁም ማለት እፈልጋለሁ። ሀሳቤን share፣ like በማድረግ እንደምታደርሱልኝ ተስፋ አለኝ። ሰላም አለይኩም ወረህመቱላህ።